بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ልጆችን በተመለከተ አደራ ለማለት ያክል ነው። ወላጆች ልጆቻችሁን አደራ። ለምሳሌ ሶላት ከመጀመሪያ አንስቶ እምነት ማስተማር፣ የኢማን ማዕዘናትን ማስተማር፣ ስድስት የኢማን ማዕዘናት አሉ። أن تؤمن بالله وملائكته إلى آخره። ከዛ የእያንዳንዳቸውን ትርጉም ማስተማር፣ የእስልምና ማዕዘናት አምስት ናቸው። እነዚህም ደግሞ أن تشهد أن لا إله إلا الله ከሚለው ጀምሮ እስከ መጨረሻው ማስተማር፣ የእያንዳንዳቸውን ትርጉም ማስተማር ምናለ። ከዛ የነቢያችን ሰለላሁ ዐለይሂ ወሰለም ስም ማስተማር፣ ስማቸውን እስከ ሶስት አባት እስከ አራት ቢያንስ እስከ አብዱልመናፍ ማስተማር፣ እንደ እድሜያቸው እያደረጉ ሶላት አሰጋገድ ማስተማር፣ አምስት ወቅት ሶላቶችን ማስተማር፣ ሱና ሶላቶችን ማስተማር፣ ይህን ሁሉ እያንዳንዳቸውን ነጥብ ማስተማር አትጠብቅ። ሌላ ጊዜ አሁን ሌላ በድሮ ጊዜ ለምሳሌ ልጁን ይልከዋል መድረሳ፣ ሁሉም ነገር ተምሮ ጨርሶ ይመጣል፣ ወይ ማህበረሰቡ ያስተማር። እንደዚህ መጠበቅ ቀረ። ራስህ መታገል አለብህ። ራስህ አንተ ልጆችንም አንተ ቤተሰቦችን ራስህ መታገል አለብህ። የመሰረታዊ የሃይማኖቶችን ማስተማር፣ አቂዳን ማስተማር፣ እምነት ማስተማር፣ ስለ ፈጣሪያችን ማስተማር፣ የአላህ ስምና ባህሪያትን ማስተማር፣ አላህ ሱብሓነሁ ወተዓላ አዛኝ ሩህሩህ እንደሆነ ማስተማር፣ አላህ ሱብሓነሁ ወተዓላ ቀጪ እንደሆነ ማስተማር፣ ወላጆቻቸውን እንዲያከብሩ ማስተማር፣ አስተማሪዎቻቸውን ኡስታዞቻቸውን እንዲያስተምሩ፣ ዑለማዎችን እንዲያከብሩ ማስተማር፣ ይህን ሁሉ ስነ ስርዓት አደብ ማስተማር፣ ስነ ስርዓት አደብ በተለይ አደብ እንዲማሩ ልጆች አደብ ይዘው ስነ ስርዓት ይዘው ታላቆቻቸውን አክብረው ወላጆቻቸውን አክብረው የሚያድጉ ማድረግ። በአጠቃላይ ሃይማኖትን ማስተማር ያስፈልገዋል። ችላ አትበሉ። አንተ ስራ ትወጣለህ፣ ትገባለህ፣ ትለፋለህ፣ ታበለዋለህ፣ ታጠጣዋለህ። አህያ እየቀለብክ አይደለም፣ ሰው ነው። ስለዚህ ቁጭ ብለህ ትምህርት ቤት ያስተምሩታል ብለህ አትጠብቅ። ራስህ አስተምረው። ባለች ሰዓት ማለት ላይ ቁርአን እንዲማር አስተምሩት። ቁርአን እንዲያነብ አስተምሩት። ከታች ከአሊፍ ጀምሮ ቁርአን እንዲያነብ፣ ከማንበቡ ብቻ ሳይሆን ትምህርቱንም ማስተማር። ከዛ ቁርአን እንደጨረሰ ቁርአን ጨርሷል ብላችሁ ቁርአን ጨረሰ አለቀ ከዛ አይደለም። ዲን መማር አለበት፣ ኪታብ መማር አለበት፣ ሐዲስ መማር አለበት። ከታች ጀምሮ ከአርበዑን ነወዊያ፣ ሰላሰቱል ኡሱል፣ የዓቂዳ ትምህርት፣ የፊቅህ ትምህርት እንደ መዝሀቡ እንዳለበት የሐነፊ ከሆነ የሐነፊያ ሊሆን ይችላል፣ የፊቅህም ችግር የለውም። አንዱ መዝሀብ ታስተምረዋለህ። ብቻ የመዝሀብ ጭፍን ተከታይ እንዲሆን አድርገህ የፊቅህ ትምህርት አስተምሩት። ዓቂዳ እምነት ይማር፣ ሃይማኖቱን ይማር። ከዛ በኋላ እየዳበረ ይመጣል። በኋላ ሃይማኖቱን እንዲወድ አድርጉት። መስጂድ እንዲወድ አድርጉት። መስጂድ ውሰዱት። ስነ ስርዓት ይዞ ሰዎች እንዳይረብሽ አድርጎ ማስቦ መውሰድ፣ ሰዓት እየመረጡ መውሰድ፣ መስጂድ እንዲለምድ አድርጉት። ሰው መስጂድ ይረብሻል ይባልና መስጂድ ይረብሻል፣ የት ነው ቤት ቁጭ ይላል፣ ወይ DStv ቤት ወይ PlayStation ወይ እንደዚህ እያለ እድሜውን ይጨርሳል። ላ ተቆጣጠሩ። ለምሳሌ ስልክ ሲነካ ጊዜ ሊኖረው ይገባል። ስልክ ሲይዝ ጊዜ ሊኖረው ይገባል። አንተ መከታተል አለብህ። ምንድን ነው የሚያየው? ምንድን ነው የሚሰራው? ምንድን ነው የሚያደርገው? ጭንቅላቱን ጠብቅለት። ጭንቅላቱ እንዳይበከል ጠብቁለት። የልጆቻችሁን ጠብቁላቸው። ሴት እንደ ሴት፣ ወንድ እንደ ወንድነቱ አድርጋችሁ መጠበቅ አለበት። ለሁሉም እንደ ሁኔታው አድርጋችሁ መጠበቅ አለባችሁ። ለትምህርት ቤት ሰዓት እንዲኖረው፣ ለዲኑ ሰዓት እንዲኖረው፣ ለዒባዳ ሰዓት እንዲኖረው፣ ጓደኞቹ ጋር የሚጫወትበት ሰዓት እንዲኖረው፣ ከዛ ውጭ ወጥቶም እንዲጫወት ማድረግ ነው። ኮምፒውተር ላይ ወይ ደግሞ ኮምፒውተር ላይ ቁጭ ብሎ ወይ ስልክ ላይ ቁጭ ብሎ ብቻ ጭንቅላቱ እንዲደነዝዝም አትፍቀዱለት። Game እየተጫወተ ቁጭ ብሎ የሚደነዝዝ አታድርጉ። ይውጣ፣ ጓደኞች ጋር ይገናኝ፣ ጥሩ ልጆች ጋር ይገናኝ፣ የሰውነት እንቅስቃሴ ይስራ፣ ይጫወት፣ ኳስም ይጫወት፣ ይራገጥ፣ ጥሩ እንደ ልጅነቱ እንዲያድግ ማለት ነው። አሁን ብዙ ጊዜ ልጆች አስተዳደግ ላይ በጣም ችግር እየኖረ ነው። ወይ ቁጭ ብሎ ለምሳሌ እንትን ይላል፣ ስልክ ይዞ በቃ ውጭ አይወጣም፣ ውጭ ዓለም ያለውን አያውቅም። እንደዚህ የሚደነዝዝ አለ። አንዳንዴ ደግሞ ጠዋት ይወጣል፣ ማታ ይገባል፣ የት እንዳለ ምን check የሚያደርገው ሰው የለም። እንደዚህ መሆን የለበትም። መካከለኛ ነገር ነው። ውጭም ወጥቶ ይየው፣ ቁጭ ብሎ መጽሐፍ ይግለጥ፣ የመጽሐፍ ጓደኛ አድርጓቸው፣ ቁርአን እየገለጡ ያንብቡ፣ የትምህርት ቤትንም ያንብቡ፣ ጭንቅላታቸው ክፍት እንዲሆን አድርጓቸው። ልጆችን መቅጣት ያስፈልጋል። ምከረው፣ ትመክረዋለህ፣ እምቢ ካለ ትቀጠዋለህ። መቅጣት ያስፈልገዋል። በተወሰነ ስነ ስርዓት ባለው መልኩ እንዲወድ እያደረግ እንዲቀርብ፣ ግልጽ ነው አለ፣ እንዲቀርብ አድርገው። ልጆቻችሁ እንዲቀርቡ አድርጉ። እናንተን ትንሽ እንዲፈሯችሁ መኖር አለበት። ዝም ብሎ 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 ልቅ እንዲሄዱ ሳይሆን እየፈሩ እንዲቀርቡ መደረግ አለበት። እንዲቀርቡ አንተ ጋር እንዲጫወቱ ግን እንዲፈሩም ጥፋት ሲያጠፉ የሆነ ነገር ውጤት ቅጣት እንዳለው መረዳት አለባቸው። እንደዚህ አድርጎ ልጆቻችሁን አሳድጉ። ኪታብ ጋር እንዲገናኙ አድርገ ቁም ነገር እንዲሰሩ፣ ኮምፒውተር ቢኖር ኮምፒውተሩ ቁም ነገር እንዲሰሩበት አድርጉት። አይደለ? ቁጭ ብሎ ኮምፒውተር game ለ game ብቻ የሚያስባል። ኮምፒውተር ፕሮግራም ይጻፍበታል፣ ኮድ ያደርጋል ሰው ቁጭ ብሎ ኮምፒውተር ላይ ቁጭ ብሎ ጽሁፍ ይጽፋል ሰው። ኮምፒውተር ላይ ቁጭ ብሎ ብዙ ቁም ነገሮች ይሰራሉ። በሞባይል ብዙ ቁም ነገር ይሰራል፣ ጽሁፍ ይጻፋል፣ ሌላ ነገር። ይህንን አስተምሯቸው productive እንዲሆኑ ለዱንያም ለአኺራቸው ቁም ነገር ያላቸው ሰዎች እንዲሆኑ አድርጓቸው።
የሚደነዝዙ ዝም ብለው ጥሩ ቁም ነገር የማይሰሩ ነገር አታድርጓቸው። ለዲናቸውም ለአኺራቸው የሚጠቅም ነገር ማለት ነው። ልጆች በአጠቃላይ አደራ ናቸው። ልጆች አደራ ናቸው። ቁም ነገር እንዲደርሱ አድርጓቸው። የአላህ ነው ውጤቱ። አንተ ሰበብ አድርስ ነው። ሱስ እንዳይወድቁ ጠብቋቸው። መጥፎ ጓደኛ እንዳያበላሻቸው ጠብቋቸው። ተከታተሏቸው። ሲወጡ ምንድን ለብሰው ነው የሚወጡት? ማጋ ነው የሚውሉት? ምንድን ነው የሚያደርጉት? ግዛለ መጥፎ ሱስ ላይ እንዳይወድቁ። በተለይ በዚህ ዘመን ሱስ በጣም ከባድ ሆኗል። ከጫት ጀምሮ ሲጋራ ጀምሮ ከዛ በኋላ ከፍ እያለ ይመጣል። መጠጥ አለ፣ አደንዛዥ እጾች አሉ። ሐዲስ ወላ ሐረጅ ከባድ ነው። በጭንቅላታችን የምናስበው ነው የማናውቀው ነገር እየመጣ ነው። ከመኪና ባትሪ የሚሰራ ባትሪ አደንዛዥ እጽ መጥቷል። ሌላም ነገር ማየት ትችላላችሁ። ፊት ትንሽ እንደወሰዱ ፊት እኳ ይሄ የሚቆሳሰል እንደዛ የሆነ ሰው ይወስደዋል። አላህ ይጠብቀን። ምክንያቱም አደንዛዥ እጾች ከባድ ናቸው እና እኛንም አላህ ሱብሓነሁ ወተዓላ ልጆቻችንን ይጠብቅ፣ ወላጆቻችንን አላህ ይጠብቅ። ለወላጆቻችሁ ዱዓ ማድረግ፣ ይሄን ስንል ልጆቻችሁ ሲባል አይደለም፣ ወላጆቻችሁን አደራ እዚህ እንድንመጣ ያደረጉንን ልጆቻችንን እንድናመጣ ይሄ ሁሉ እንድናደርግ ያደረጉ ወላጆቻችን ናቸው። ቅድሚያ ከአላህ ሱብሓነሁ ወተዓላ ቀጥሎ ወላጆች ናቸው። ስለዚህ ይሄ ቤተሰብ ጥሩ ቤተሰብ ምስረታ ላይ ትኩረት ማድረግ፣ አሁንም ስናሰፋው እኮ ወላጆችህን፣ አጎቶችህንም፣ አክስቶችህንም፣ አያቶችህንም ካሉ የወንድም ልጆች፣ የአክስት ልጆች፣ የእህት ልጆች ይሄን ሁሉ ኃላፊነት መወጣት አለብህ አንተ ለቤተሰብ ማለት ነው። አንድ ብቻ ማትኮር አይደለም። ለምሳሌ አንዳንድ ሰው ልጆችን እንትን ይልና ሌላ ቤተሰብ ሁሉ እንትን ያደርገዋል፣ ይረሳል። ይሄ ተገቢ አይደለም። ሁሉንም በተገቢ መልኩ ማየት አለብህ። ሁሉም ትጠየቅበታለህ። ሁሉም እንጠየቅበታለን። ገባችሁ አይደለ? ሁሉም ነገር ላይ እንጠቀም፣ ለቤተሰብም፣ ለጊዜ፣ ለተሰጠ ገንዘብም ሁሉ እንጠየቅበታለን። ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ።